ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ዓለም አቀፉ የስደተኞች ድርጅት በየመን መውጫ አጥተው የተቀመጡ በሺዎች የሚቆጠሩ ኢትዮጵያውያንን ወደ ሀገራቸው ለመመለስ 7.5 ሚሊዮን ዶላር እንደሚያስፈልገው ገለጸ። ድርጅቱ ትናንት በድረገጹ ባወጣው መግለጫ በእርስ በርስ ጦርነት ውስጥ በምትገኘው የመን ከደረሱ በኋላ መውጫ አጥተው የሚገኙ ኢትዮጵያውያንን በፈቃደኝነት ወደ ሀገራቸው የመመለስ ሂደት በተያዘው የፈረንጆቹ ግንቦት ወር በድጋሜ መጀመሩን አስታውቋል። እስካሁንም 600 ገደማ ኢትዮጵያውያን ስደተኞች በሶስት በረራ ከኤደን ወደ አዲስ አበባ መመለሱን በመግለጫው ጠቅሷል። ከእነዚህም ውስጥ 60ዎቹ ወላጅ ወይም ሌላ ኃላፊነት የወሰደ ግለሰብ ሳይዛቸው በራሳቸው ሲንቀሳቀሱ የነበሩ ልጆች መሆናቸውን ገልጿል። ድርጅቱ በቀጣዮቹ ሳምንታት ፈቃደኛ ስደተኞችን ለመመለስ የበረራ መርሃ ግብሮች መያዛቸውን ጠቅሷል። በቀጣዮቹ ወራት በትንሹ 6750 ገደማ ኢትዮጵያውያንን ለመመለስ አቅዶ እየሰራ መሆኑንም አስታውቋል። በሺዎች የሚቆጠሩ ኢትዮጵያውያን ወደ ሀገራቸው የመመለስ ፍላጎት እንዳላቸው የገለጸው ድርጅቱ ፍላጎት ያለውን በሙሉ ለመመለስ ትልቅ ድጋፍ ያስፈልገኛል በማለት የ7.5 ሚሊዮን ዶላር ድጋፍ እንዲደረግለት ጥሪ አቅርቧል። ይህም ስደተኞቹ ደህንነታቸውና ክብራቸው ተጠብቆ እንዲመለሱ ለማድረግ እንዲሁም ሀገር ቤት ከመግባታቸውና ከገቡ በኋላ የጤና፣ ምግብና የተለያዩ ድጋፎችን ለማድረግ የሚውል ነው። እንደ አውሮፓውያን አቆጣጠር ከ2014 ዓ.ም ጀምሮ የመን የሀገሪቷን ስልጣን ለመቆጣጠር በሚታገሉ የሁቲ አማጽያንና ዓለም አቀፍ እውቅና ባለው መንግስት ለሁለት ተከፍላ የእርስ በርስ ጦርነት ውስጥ መቆየቷ ይታወቃል። የመንን አቋርጠው ወደ ባህረ ሰላጤው ሀገራት ለመጓዝ የሚመጡ አሊያም ገብተው መውጫ ያጡ ስደተኞችም በዚህ ጦርነት ምክንያት ለበርካታ ከባድ የሰብአዊ መብት ጥሰቶች መጋለጣቸውን የዓለም አቀፉ የስደተኞች ድርጅት መረጃ ያሳያል። በጦርነቱ ምክንያት እነዚህ ስደተኞች ደህንነታቸው ተጠብቆ ከሀገሪቷ ለመውጣት ያላቸው ብቸኛ አማራጭ ደግሞ በፈቃደኝነት ላይ የተመሰረተው የድርጅቱ ስደተኞችን የመመለስ ዘመቻ እንደሆነ ተነግሯል። የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ትናንት ተሰይሞ የኦሮሞ ነጻነት ግንባር ወይም ኦነግ አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ ወሰነ። አቃቤ ሕግ ኮሎኔል ገመቹ ላይ ግንቦት 9 ቀን 2013 ዓ.ም በሽብር ወንጀል ክስ መስርቶ ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ሲታይ ከቆየ በኋላ በነጻ መሰናበታቸው ይታወሳል። በነጻ መሰናበታቸውን ተከትሎም አቃቤ ሕግ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የስር ፍርድ ቤቱ በነጻ ማሰናበቱ አግባብ አይደለም በሚል ይግባኝ ብሎ ነበር። ይሁንና ይግባኝ ሰሚ ችሎቱ ኮሎኔል ገመቹ በእስር በቆዩበት ጊዜ የሰብአዊ መብት ጥሰት ይፈጸም አይፈጸም ማረጋገጫ ባልቀረበበት ሁኔታ በጉዳዩ ላይ ክርክር ማስቀጠል አይቻልም በማለት መልስ ሰጥቷል። አክሎም ግለሰቡ በነጻነት መልስ ለመስጠት ከጠበቆቻቸው ጋር መነጋገር ስላልቻሉ ሁኔታው ተጣርቶ ግለሰቡ ያሉበት ሁኔታ ከታወቀና መልስ ለመስጠትና ለመከራከር በሚያስችላቸው ሁኔታ ላይ መገኘታቸው ከተረጋገጠ በኋላ ክርክሩን የማንቀሳቀስ መብት ጠብቀን መዝገቡን ዘግተናል ብሏል። ይህን ተከትሎም አቃቢ ሕግ በድጋሚ ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይግባኝ ብሏል። ሰበር ሰሚ ችሎቱም የይግባኝ ሰሚው ችሎት ግለሰቡ ስለታሰሩበት ሁኔታ የፍትህ ሚኒስቴር በማጣራት ሪፖርት እንዲያቀርብ ትዕዛዝ ሰጥቶ እያለ መዝገቡን ለጊዜው የዘጋበትን ሁኔታ ለማጣራት በሚል ጭብጥ ይዞ ግለሰቡን ግንቦት 8 ቀን 2014 አስቀርቧል። ግለሰቡ በሰበር ሰሚ ችሎቱ ቀርበው የስር ፍርድ ቤቱ በነጻ ካሰናበታቸው በኋላ በነጋታው ግንቦት 10 በኦሮሚያ ልዩ ኃይልና በፌዴራል ፖሊስ ተይዘው ለአንድ ዓመት ያህል በተለያየ ቦታ እንደታሰሩ ለችሎት መግለጻቸውን ከጠቅላይ ፍርድ ቤት የተገኘው መረጃ ያሳያል። ኮሎኔል ገመቹ አክለውም የተያዙበትን ምክንያት እንደማያውቁና በኦሮሚያ ክልል በአንድ የዶሮ እርባታ ቦታ እንደታሰሩና ምግብ መከልከላቸውን እንዲሁም ቤተሰብ እንዳያቸው መደረጉን ለችሎቱ መግለጻቸውን ጠቅላይ ፍርድ ቤት በማህበራዊ የትስስር ገጹ የለቀቀው የመዝገቡ ዶክመንት ያሳያል። ይህን ተከትሎም ችሎቱ አቃቢ ሕግና የፌዴራል ፖሊስ ግንቦት 10 ቀን 2014 ዓ.ም ቀርበው በጉዳዩ ላይ አስተያየት እንዲሰጡ አዞ ነበር። በዚህም መሰረት አቃቢ ሕግ እኛ በዋናው ጉዳይ ላይ ወይም በጸረ ሽብር የቀረበባቸው ክስ ላይ ይግባኝ ከማቅረባችን በቀር ግለሰቡን አላሰርንም፣ በእስር እንዲቆዩ ትዕዛዝ አልሰጠንም ብሏል። ፌዴራል ፖሊስ ከኦሮሚያ ፖሊስ በአደራ ተረክቤያቸዋለሁ ስላለ ለኦሮሚያ ፖሊስ እንዲያስረክብ ጠይቀናል ሲልም አክሏል። የፌዴራል ፖሊስም ግለሰቡን የኦሮሚያ ፖሊስ ለመረከብ ፈቃደኛ አይደለም የሚል ምላሽ እንደሰጠው አቃቢ ሕግ አብራርቷል። ይህን ተከትሎም አቃቢ ሕግ የኦሮሚያ ፖሊስ ግለሰቡን ለመረከብ የማይፈልግ ከሆነና የፌዴራል ፖሊስ ግለሰቡን የሚፈልግበት የምርመራ መዝገብ ከሌለው ከእስር ልትለቋቸው ይገባል በማለት በደብዳቤ ማሳወቁን ለችሎት ገልጿል። ፌዴራል ፖሊስ በበኩሉ ግለሰቡን ከኦሮሚያ ፖሊስ በአደራ እንዳልተረከበ አስተባብሏል። ስለ ጉዳዩ ሲያስረዳም የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ግለሰቡ እንዲቀርቡ በሰጠው ትዕዛዝ መሰረት ከኦሮሚያ ፖሊስ በመጠየቅ ታህሳስ 20 ቀን 2014 ዓ.ም ችሎት እንዳቀረባቸው ገልጿል። በመቀጠልም የፍርድ ቤት ትዕዛዝ ባለመሰጠቱ ግለሰቡ በማረፊያ ቤት ስለሚገኙ ምን ማድረግ እንዳለበት ይግባኝ ሰሚ ችሎቱን ትዕዛዝ መጠየቁንና ችሎቱም መጀመሪያ አስረህ አቆይ ባላልንበት ይፈታ ብለን ትዕዛዝ አንሰጥም የሚል ምላሽ እንደተሰጠ ለሰበር ችሎቱ ገልጿል። ከዚህ በኋላ አቃቤ ሕግን ምን እናርግ ብሎ ሲጠይቅም አቃቤ ሕግ ለኦሮሚያ ፖሊስ እንዲያስረክብ እንዳዘዘውና በትዕዛዙ መሰረት የኦሮሚያ ፖሊስ ግለሰቡን እንዲረከብ ከደብዳቤ ጋር ሲወስድ ምክንያት ሳይሰጡ አንረከብም ብለው እንደመለሱ ተናግረዋል። ይህን ተከትሎም ለሁለተኛ ጊዜ አቃቤ ሕግን ምን እንደሚያደርግ ጠይቆ መልስ እየጠበቀ ሳለ የዚህ ሰበር ሰሚ ችሎት ትዕዛዝ እንደደረሰው አስረድቷል። የሰበር ሰሚ ችሎት የሁለቱን ጉዳይ ከሰማ በኋላ በእስር ላይ የሚገኙት ኮሎኔል ገመቹ አያና እንዲለቀቁ ትዕዛዝ ሰጥቷል። በበጀት ዓመቱ የመጀመሪያዎቹ 9 ወራት ከወርቅ፣ ጌጣጌጥና ኢንዱስትሪ ማዕድናት የተገኘው 458 ሚሊዮን ዶላር ገቢ ማዕድንና የተፈጥሮ ጋዝ በመሸጥ ለማግኘት ከታቀደው 46% ብቻ መሆኑ ተገለጸ። አፈጻጸሙ ዝቅ ያለው እቅዱ የተፈጥሮ ጋዝ ምርት በታቀደለት ጊዜ ባለመጀመሩ ምክንያት መሆኑን ቃና ከማዕድን ሚኒስቴር ያገኘው መረጃ ያመለክታል። ትናንት የሕዝብ ተወካዮች ምክር ቤት የማዕድንና ነዳጅ ሚኒስቴርን የ9 ወራት እቅድ አፈጻጸም ሪፖርት አድምጧል። የማዕድንና ነዳጅ ሚኒስትር ታከለ ኡማ ሪፖርቱን ሲያቀርቡ ከወርቅ፣ ጌጣጌጥና ኢንዱስትሪ ማዕድናት 458 ሚሊዮን ዶላር ገቢ መገኘቱን ተናግረዋል። ይህም ለውጭ ገበያ ከቀረበ 6947 ኪሎ ወርቅ፣ 2317 ኪሎ የጌጣጌጥ ማዕድናት፣ 79 ቶን ታንታለም፣ 7363 ቶን የኢንዱስትሪ ማዕድናት እንዲሁም ከ2000 ቶን ሶዲየም ብሮማይድ መገኘቱን ዘርዝረዋል። ሶዲየም ብሮማይድ ለመጀመሪያ ጊዜ ለውጭ ገበያ መቅረቡንም አክለዋል። ቃና የ9 ወራቱ አፈጻጸም ከእቅዱ ጋር ሲተያይ ምን እንደሚመስል የማዕድንና ነዳጅ ሚኒስቴርን የጠየቀ ሲሆን ለማግኘት የታቀደው 996 ሚሊዮን ዶላር መሆኑን ተረድቷል። እቅዱ የወጣውም የተፈጥሮ ጋዝ በዚህ ዓመት ተመርቶ ለውጭ ገበያ እንደሚቀርብ ታሳቢ በማድረግ ቢሆንም በታቀደው ጊዜ ወደ ምርት ስላልተገባ አፈጻጸሙ የእቅዱን 46% መሆኑም ተገልጾለታል። የማዕድን ሚኒስትሩ በትናንቱ ሪፖርታቸው ላይ ፖሊጂሲኤል የተባለው ኩባንያ አራት የፍለጋ እንዲሁም አንድ የልማትና ምርት ፈቃድ ወስዶ ላለፉት 9 ዓመታት ቢቆይም የሚጠበቅበትን ስራ አለመስራቱ በግምገማ መረጋገጡን ጠቅሰው ነበር። ፖሊጂሲኤል የተባለው የቻይናው ኩባንያ በሶማሌ ክልል ኦጋዴን ውስጥ የተገኘውን የተፈጥሮ ጋዝ ክምችት አምርቶ ለውጭ ገበያ ለማቅረብና የነዳጅ ዘይት ለመፈለግ እንደ አውሮፓውያን አቆጣጠር በ2013 ዓ.ም ፈቃድ ማግኘቱ ይታወሳል። ሆኖም የሚጠበቅበትን ስራ አለመስራቱ ከፍተኛ ተስፋ የተጣለበትን የተፈጥሮ ጋዝ ልማት በተያዘለት ጊዜ እውን እንዳይሆን እንቅፋት ሆኗል ሲሉ ሚኒስትሩ ገልጸዋል። ይህንን ተከትሎም ኩባንያው ያለበትን የፋይናንስና የቴክኒክ አቅም ውስንነት እስከ ተያዘው በጀት ዓመት መጨረሻ ድረስ ካላሟላ ስምምነቱ እንደሚቋረጥ ተገልጾ የመጨረሻ ማስጠንቀቂያ እንደተሰጠው ሚኒስትሩ ተናግረዋል። ቃና በጉዳዩ ፖሊጂሲኤል ኩባንያን ለማነጋገር ያደረገው ጥረት አልተሳካም።